ሴቶች እኮ አሁን በወንድ የተደፈሩት፣ የእኛ ወታደሮች ግን በሳንጃ ተደፍረዋል።
ሜካፕ ሰርተሽ ወንድምየው ልታስመልጪ የጣርሽ መስታወትሽ ነው አሁን የተሰበረው፣ ህይወትሽ ይሰበራል። እረፊ እንልሻለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። እያደር መቼም ጉድ ነው የምንሰማው። ወላሂ በጣም የሚዘገንን ሴት መሆን እስከሚያስጠላን ድረስ የኢትዮጵያ ሕዝብ በዚህ ልክ ክፋት አለው ብለን ስናስብ ከመሪያችን የተማሩትን ነው የኢትዮጵያ ሕዝብ እያስተላለፉልን ያሉት። ለማንኛውም ልላችሁ ፈልጌ ነው፣ ዛሬ ጠቅላይ ሚኒስትራችን ምን መልእክት እንዳስተላለፉ ታውቃላችሁ? ሴቶች እኮ በወንድ ነው የተደፈሩት፣ የኛ ወታደሮች ግን በሳንጃ ነው የተደፈሩት ብሎ ጭራሽ ኮስተር ብሎ ነው የተናገረው። በጣም በጣም የሚከብድ ነገር ማለት ነው። ይህን ዝም ማለት ከቻለ የኢትዮጵያ ሕዝብ ዓለም ከዳር እስከ ዳር ወጥቶ ይህንን ነገር ካላወገዘ ከመንግስቱ ነው ተልኮ ያለው ደፋሪው ማለት ይቻላል። ሴቶች እስኪ አስባችሁታል? ሴቶች በሳንጃ ነው በወንድ ነው የተደፈሩት። የኛው ወታደሮች ግን በሳንጃ ነው የተደፈሩት። ወታደር እኮ ያኸይ ወታደር እኮ ለስልጣን ብሎ ነው ወታደር እኮ ብቻ እኔ ፖለቲካ ውስጥ መግባት አልፈልግም። ነገር ግን አስባችሁታል? የኛ ወታደሮች በሳንጃ ነው የተደፈሩት፣ ሴቶች በወንድ ነው የተደፈሩት። ያ ማለት አግባብ ነው፣ ትክክል ነው እያለ ነው መንግስቱ ማለት ነው። ትክክል ነው እያለ ነው። እኔ ፖለቲካ ውስጥ ልገባ ፈልጌ አይደለም። በቻናሌም ላይ ስለ ፖለቲካ እንድወራ አልፈልግም፣ ማውራት አልፈልግምም። ነገር ግን እዚህ ጋር ስለ ፍትህ ስለሆነ እየተወራ ያለው፣ አጀንዳው ስለ ፍትህ እስከሆነ ድረስ ያለው፣ ጠቅላይ ሚኒስትሩ ልክ ከመግቢያው ላይ እንዳያችሁት የኛ ወታደሮች በሳንጃ ነው የተደፈሩ፣ ሴቶች ግን በወንድ ነው። ያ ማለት ችግር የለውም፣ አሁንም ወደፊትም ይቀጥላል ነው። አሁንም ወደፊትም ይቀጥላል ነው እያለን ያለው ማለት ነው። ሌላው ደግሞ ቀጣዩ ምን መሰላችሁ? የባህር ዳር ህዝብ ማለት ነው። ዛሬ የባህር ዳር ህዝብ አልኩኝ፣ ይቅርታ በጣም ስለተናደድኩ ነው። የገዳይ ወንድም ሜካፕ ተሰርቶ ሊያመልጥ ሲል የባህር ዳር ወጣቶች አፈፍ አድርገው ይዘውታል። የገዳይ ወንድም ማለት ነው። በአርቲስት ሜካፕ ስልጠና በወሰደች ሴት በአንድ ግለሰብ ሜካፕ ተሰርቶ ከአገር ያኔ ከከተማ ከዛ ክልል ሊወጣ፣ ያ ማለት ወንድሙን ልክ ከእስር ቤት አስመልጦ ወደ ውጭ ሀገር ሊልከው እንደነበረ እሱም አምልጦ ሊሄድ ነበር ማለት ነው። ይህ ደግሞ የባህር ዳር ከተማ ህዝብ፣ የባህር ዳር ከተማ ወጣት መስኮት ሰብሮ ሴትዮቱን ይዟታል። ትግሉ አሁንም እነሱ ምንድነው ያደረጉት? ያ ማለት አሁን ላይ በቃ በክልል አስሄዱት እና አጀንዳውን አንድና አንድ ይሄማ የሆነ ሴራ አለበት፣ የሆነ ነገር አለበት፣ እውነት ነው፣ የሆነ ሴራ አለበት። አንዲት ምስኪን እናት ፍትህ ስለጠየቀች በእሷ ምክንያት ምናልባትም የብዙ ሰዎች ህይወት ሊታደግ ይችላል። በእሷ ምክንያት ምናልባትም የብዙ ታፍነው ቤት ውስጥ የወጡት በ confidence ሊወጡ ይችላሉ። ይቺ እናት እኔ ለእኔ ጀግና ናት፣ ከጀግናም በላይ ጀግና ናት። ስንት ሀዘን ተቋቁማ በፊቷ ላይ ማንበብ እንኳን ይቻላል። ምን አይነት ሁኔታ ውስጥ እያለች፣ ጭንቀት ውስጥ እያለች ይህን ተቋቁማ ወጥታ ፍትህ መንግስት ካለ ብላ ፍትህ ለነገሩ ለመንግስት አይደለም እሷ ፍትህ የጠየቀችው፣ ህዝቧን ነው የጠየቀችው። ምክንያቱም መንግስት በህዝብ ድጋፍ እንጂ የሚቆመው ያለ ህዝብ ድጋፍ አይቆምም። መንግስት ያለ ህዝብ ድጋፍ ሊቆም አይችልም መንግስት። ሌላው ደግሞ አንድ ነገር ልንገራችሁ። ከባህር ዳር ማረሚያ ቤት ደፋሪው እንዴት ሊያመልጥ እንደነበረ እዚህ ጋር ላሳያችሁ።
ሄቨንን የደፈረውና የገደለው ከባህር ዳር ማረሚያ ቤት አምልጦ እንደነበር በዛሬው ዕለት የባህር ዳር ከተማ አስተዳደር በወጣው መግለጫ ላይ መግለጹን ተመልክተናል። ባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ የፍርድ ቤቱን የዳኝነት ነጻነት እናከብራለን፣ ነገር ግን ከተፈጸመው ዘግናኝ ድርጊትና የማህበረሰቡን ሞራልና ክብር ዝቅ ያደረገ ወንጀል በፈጸመው ወንጀለኛ ላይ የተሰጠው ፍርድ አስተማሪነት የሚያንሰው መሆኑንም አስተዳደሩ በጽኑ ያምናል ሲል ነው መግለጫ ወጣው። ከተማ አስተዳደሩ ታዲያ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ችግር ወንጀለኛው ከማረሚያ ቤት አምልጦ ወጥቶ እንደነበር የገለጸ ሲሆንም ወዲያው አምልጦ የወጣ መሆኑ እንደታወቀ ግን በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶም ወንጀለኛው ተይዞ ድጋሚ ወደ ማረሚያ ቤት እንዲገባ መደረጉን ነው የባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ የጠቀሰው። በነገራችን ላይ ሕፃን ሄቨንን አስመልክቶ ባለፉት 2 ቀናት ውስጥ በማህበራዊ ሚዲያ ሁሉም በቻለው መጠን ድምፅ እየሆነ ይገኛል። ባደረገው ዘመቻም ታዲያ
ተመልከቱ እንግዲህ ሰውየው ለማምለጥ፣ ያ ማለት ደግሞ ሊያመልጥ እየሞከረበት ወንድሙ እጀ ረጅም ነው ስለተባለ እጁ ረጅም ስለሆነ ገንዘብ ስላለው በገንዘብ ምክንያት እንዳመልጥ አድርጎ ሞክሮ ነበር። ለራሱም አርቲስት ቀጥሮ ሜካፕ የሰለጠነች ሴትዮ ቀጥሮ ሜካፕ ተቀብቶ ሊያመልጥ ሲል እሱም ተይዟል። እንትን ወንጀለኛውም ደግሞ ሊያመልጥ ሲል መልሶ ወደዛ ወደ ማረሚያ ቤት ገብቷል ማለት ነው። ስለዚህ ይህ ትግላችሁ እስከ መጨረሻው ሊሄድ ይገባል፣ እስከ መጨረሻው ሊቀጥል ይገባል። ምክንያቱም ያለ ሴት፣ ቆይ እኔ አንድ የገረመኝ ነገር ጠቅላይ ሚኒስትሩ የሴት የተደፈረችው በወንድ ነው፣ የኛ ወታደሮች ግን በሰይፍ ነው የተደፈሩት ብሏል። ስለዚህ እንደዛ ከሆነ ወታደር ከማን ነው የመጣው? ከሴት እኮ ነው አይደል እንዴ? ወታደር ከማን መጣ? ከሴት ነው የመጣው። መከላከያ ከማን መጣ? ከሴት ነው የመጣው። አንተ ጠቅላይ ሚኒስትር ከማን መጣ? ከሴት ነው የመጣው። ያ ማለት ከሴት አልተፈጠርኩም፣ በቃ እኛ ነብይ ነን ብላችሁ እኛ ፈጣሪ ነን አላህ ነን ብላችሁ እየወሰናችሁ እንዳይሆን። ምክንያቱም እዚህ ምድር ላይ አላህ ብቻ ነው አይወልድም አይወለድም ብለን እኛ የምናስበው ማለት ነው። የምናውቀው እሱ ነው። አንድ አላህ ሱብሃነሁ ወተዓላ ብቻ ነው። ሌላው ግን ሁሉም አንድ አላህ ነው የፈጠረው። ግን ከሴት መጥቶ ይሄን ያክል ሴት ላይ ጭካኔ ምን ያደርጋል? ስለዚህ ከጠቅላይ ሚኒስትሩ ይሄን እየተማርን ሌላው ህዝብ መንግስት የሌለበት አገር ላይ እየኖረ ይህን ነገር አለማድረጉ እንትን ጥሩ ነገር ነው ብዬ አላስብም። ምክንያቱም ከዚህም በላይ በቃ ከዚህም አሁን በሰሞኑ እንኳን ማለት ነው ይቺ ሴት ከወጣች በኋላ ወደ 92 አካባቢ በዚህ ወር ውስጥ ብቻ የተደፈረ፣ በዚህ በሐምሌ ወር ውስጥ ብቻ፣ አሁን ነሐሴ ነው አይደል? በሐምሌ ወር ውስጥ ብቻ 92 ህጻናት ነው የተደፈረው። ከየክልሉ ግን አልወጣም። እዚህ ጋር ግን ዘረኝነት መሆን ሳይሆን የሚያዋጣችሁ ኢትዮጵያዊ፣ አማራ፣ ኦሮሞ፣ ትግሬ ሁላችሁም አንድ ነው መሆን ያለባችሁ። በቃ አንድነታችን እኛ የሚያዋጣን አንድነታችን። ምክንያቱም ሀገራችን መንግስት የላትም። መንግስቱ ራሱ እኮ እንኳን ተደፈረች ወታደሮቻችንም ተደፍረዋል አለ እኮ። ወታደር እኮ ለሀገር ብሎ ነው በሰይፍ ቢመታ ቢገደል፣ መግደል መገዳደል ያለ ነው። ነገር ግን የነሱ የወታደሮች ሞት አያሳስበንም እያልን ሳይሆን ለሀገራቸው ሲሉ ነው እነሱ የተሰዉት። ግን ህፃናት ምን ባጠፉ ነው እንደዚህ የሚደረጉት? በምንኛው ወንጀላቸው? ሴቶች በምን አቅማቸው ነው እንደዚህ የሚደረጉት? በሴት ልጅ ላይ ምን በደል፣ ለምንድን ነው እንደዚህ አይነት በደል የሚደርሰው? ወንድ ልጅ ላይ እንደዚህ አይነት ግፍ የሚደርሰው? ብዙ ወንዶች አሉ፣ በፍንጭጣቸው የተደፈሩ ብዙ ወንድ ህፃናቶች አሉ። ያንን እኮ ነው ህዝቡ የተቃወመው። ያንን ሲቃወም ግን ፍትህ አለ መንግስት አለ ብሎ ማለት ነው የወጣው ህዝብ ከመንግስት የተሰጠው ምላሽ ሌላ ነው። ወላሂ ከመንግስት የተሰጠው ምላሽ ሌላ ነው። ከመግቢያ ላይ ልክ እንዳያችሁት ነው። ሌላ ነገር የለውም። በቃ አዲስ ነገር የለውም። ማን አለብኝነትን ነው መንግስት ራሱ እየተናገረ ያለው። ከዚህ በላይ የኛ ወታደር እኮ ምናልባት ሀገራችንን ሁሉም በብሔርም ተባላ በምንም ተባላ ምናልባት አማራም አማራነቱን ለማስከበር ሊሆን ይችላል። ኦሮሞም ኦሮሞነቱን ለማስከበር ነው። ትግሬም ትግራይነቱን ለማስከበር ነው። ህፃናት ግን ምን አደረጉ? የማን ብሔር ተወላጅ ናችሁ ቢባሉ እንኳን መልስ መስጠት የማይችሉ ህፃናት ለምን ይደፈራሉ? ለምን ይገደላሉ? ጭራሽ ባፏ ውስጥ አሸዋ ተጠቅጥቆ ለሞተች በምላጭ ተተልትላ ተደፍራ፣ አረ ከባድ ነው። ሁላችንም እናውቃለን። እማያውቅ ያልሰማ የለም። ግን እንደዚህ መሆን የለበትም። በጣም ያሳፍራል። ከአንድ መሪ፣ ከአንድ የሀገር መሪ ይህንን መስማት ወላሂ በጣም ያሳፍራል። ከምንም በላይ ያሳፍራል። በጣም አሳፋሪ ነው። አንድ የሀገር መሪ እኮ የሆነ ሰው ካጠፋ ከጎረቤት ሀገር ከሳውዲ ጋር ወዳጅ ነው ይሄ ሰውዬ፣ ከኢማራት ጋር ወዳጅ ነው። ከነሱ ለምን የሆነ ነገር አይወስድም? የሆነ ኮርስ አይወስድም?
የሰረቀ እጁ ይቆረጣል፣ የገደለ ይገደላል። በቃ በእንደዚህ ለምን አይወሰንም? በጣም እኮ ነው የኛ በቃ እስከ መቼ ሰቆቃናችን እስከ እንደሚያበቃ ራሱ በጣም እያሳፍራል። የምር በጣም ነው የሚያሳፍረው። በጣም ከምንም በላይ ይዘገንናል።